الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ ሙስሊም እህቶችና ወንድሞቼ እንደምን አላችሁ? እዚህ ላይ እንደምትመለከቱት ቁርአንን እንዴት እናንብብ የተሰኘው ኪታብ ነው። ቁርአን እንዴት እናንብብ የሚለው ተጅዊድ ሲሆን ወይም ደግሞ ቁርአንን በትክክል ለማንበብ እንዳስችለን አንዳንድ ህግጋቶችን የሚጠቁም የሆነ መጽሐፍ ነው። ይህንን መጽሐፍ ከዚህ በፊት በመጀመሪያው ህትመትና በሁለተኛው ህትመትም የደረሳችሁ የምታውቁት አላችሁ። አሁን ደግሞ በተሻለ መልኩ ከአንደኛውና ከሁለተኛው በጥራትና በአሰራሩም ሁኔታ ላይ በጣም በጥሩ ሁኔታ ተዘጋጅቶ እነሆ ያው ለህትመት በቅቷል። ስለዚህ መጽሐፍ አንድ ሁለት ልላችሁ ነው ብቅ ያልኩት። የመጽሐፉ ህትመት በተመለከተ በርካታ ነገሮችን ተጠቅመናል። እንዲሁም ደግሞ በጥራት ነው ያሳተምነው ለማለት ያው የእናንተ እይታ ስለሚያስፈልገው እኛ እንኳ በጥራት አሳትመነዋል ብንል ስለማያስኬደን ያው መታችሁ እንድትመለከቱት ወይም ደግሞ መታችሁ በእጃችሁ አስገብታችሁት እንድታዩት እንፈልጋለን። ከዚያ በፊት ግን እንደው በደንብ እንድትሉት ከቨሩ ይሄንን ይመስላል። ምናልባት የሁለተኛው መጽሐፍ ጋራ በተወሰነ መልኩ ዲዛይኑ ተቀራራቢ ነው። አሰራሩ በተመለከተ ግን በጣም ልዩ ነው። ሌላው ውስጥ ላይ እንደዚህ በቀጥታ ያኛው ሁለተኛው መጽሐፍ የመገንጠል ባህሪ ነበረው። ያሁኑ ግን በስፍ ስለሆነ ስፉ በቶሎ የመገንጠል ባህሪ የለውም። ያው ብዙ ጊዜዎችን የመቆየት እድል ይኖረዋል ብለን ተስፋ እናደርጋለን። ቶሎ የመገንጠል ባህሪ የለውም። ሌላው ውስጡ ነጭ አይደለም እንደምትመለከቱት ያው በጥሩ ዲዛይንና ይስባል ብለን በአሰብነው ዲዛይን ነው የተሰራው እና መጽሐፉ በርካታ ፎቶዎች፣ ገላጭ ፎቶዎች ይታዩበታል። በተለይ መኻሪጅና ሲፋትን በተመለከተ እንዲሁም ሌሎችንም ህግጋቶችን ፎቶዎችን ተጠቅመናል። አሰራሩ በተመለከተ ያው ከሞላ ጎደል በጣም ቆንጆ ነው ብለን ነው የምንገምተው። እንዲሁም ደግሞ መጽሐፉ ያው ስትመጡ ስታዩት መታችሁ ፕሮግራሙ ጋር ስትመለከቱ ኢንሻአላህ የበለጠ የምታውቁት ይሆናል። ተጅዊድ ምንድን ነው? ብዙዎቻችን ተጅዊድ ምን ማለት እንደሆነ ማወቅ ሳይቀድም ወደ ሌላ ነገር የምናልፍበት እንኖራለን እና እስኪ ለግንዛቤ ያክል ተጅዊድ ምን ማለት ነው? ተጅዊድ ሁለት አይነት ትርጓሜ አለው። አንደኛው የቋንቋ ምሁራኖች ትርጓሜና ሁለተኛው ደግሞ የተጅዊድ ምሁራኖች ትርጓሜ ነው። የቋንቋ ምሁራኖችን ትርጓሜ ስንመለከት ተጅዊድ ማለት ጀወደ ከሚለው ስርወ ቃል የወጣ ሲሆን ማሳመር ማለት ነው። ጀወደ አይ ሐሰነ ማለት ነው፣ ወይም አሳመረ ማለት ነው። ስለዚህ ተጅዊድ የሚለው ቃል ምንድን ማለት ነው? ማሳመር ማለት እንደሆነ እንረዳለን። ማሳመር የሚለው እንደ ቋንቋ ምሁራኖች ማሳመር የሚለውን ካወቅ እንደ ቋንቋ ምሁራኖች ማሳመር ማለት ለማንኛውም ነገር ልንጠቀመው እንችላለን። ምሳሌ ስንጽፍ ሊሆን ይችላል፣ ተጅዊድ የሚለውን ልንጠቀም እንችላለን፣ አሳመር የሚለውን ማለት ነው። ስንቀባ ሊሆን ይችላል፣ ስንሰራ ሊሆን ይችላል። ብቻ በማንኛውም መልኩ የሚያምር ነገር ስራ ወይም ደግሞ አሳመርን የሚለውን ለመግለጽ ስንፈልግ ተጅዊድ የሚለው ቃል ልንጠቀም እንችላለን። ይህ ቋንቋዊ ትርጓሜ ነው። ወደ ተጅዊድ ምሁራኖች ትርጓሜ ስንመጣ ማሳመር እንዳለ ሆኖ የምናሳምረው ነገር ግን ይገደባል። ቋንቋ ላይ እንዳልተገደበው ወደ ተጅዊድ ስንመጣ ግን የተገደበው ሆኖ የምናገኘው። ታዲያ ምሁራኖቹ በምን ላይ ነው የገደቡት? ተጅዊድ የሚለው ምንድነው? አነባበብን የቁርአንን አነባበብ አሳምሮ ማንበብ ነው የሚተረጎመው። ያኔ በቁርአን ተወሰነ ማለት ነው። አሳመርን ቁርአንን በማንበብ ዙሪያ ላይ አሳመርን የምንለው ምሳሌ በምን ይሆን ይችላል? በመኻሪጅ ሊሆን ይችላል፣ በሲፋት ሊሆን ይችላል። ፊደላቶችን በትክክለኛ መውጫ ቦታቸው ማውጣት፣ ትክክለኛ የሆነ ባህሪያቸውን መስጠት፣ የሚወፍሩትን ማወፈር፣ የሚቀጥኑትን ማቅጠን፣ ግልጽ የሚሆኑትን ግልጽ ማድረግ፣ የሚጨፈለቁትን፣ የሚሸሸጉትን እንዲሁም ደግሞ የሚደበቁትን ማለትም የሚገለበጡትን አውቀን በትክክሉ ማንበብ ተጅዊድ ነው የሚባለው። በርካታ ህግጋቶች በውስጥ ይገኙበታል። ያኒ ተጅዊድ በሚለው ውስጥ በርካታ የሆኑ ህግጋቶች ይገኙበታል። ታዲያ ይህንን ማወቃችን ቁርአንን በትክክል እንድናነብ መሰረት ይሆነናል። ያኒ ቁርአንን በዚህ መልኩ በምናነብበት ጊዜ ማለትም ህግጋቶችን ጠብቀን በምናነብበት ጊዜ እንዳወራረዱ ይሆንልናል ማለት ነው። የዛሬ 1400 ዓመት በፊት ማለትም ከዛሬ 1400 ዓመት በፊት የነበረው ቂርአትና አሁን ያለው ተጅዊዱን ጠብቀን የምናነበው ቂርአት አንድ አይነት ነው ማለት ነው። ግልጽ ነው። ስለዚህ ህግጋቶችን አውቀን በህግጋቶቹ ተመስርተን በምናነብበት ጊዜ ቁርአንን ትክክለኛ የሆነ አነባበቡን አነበብን እንባላለን። እንዲሁም ደግሞ በፊት የነበረውም አሁንም የነበረውም ተመሳሳይ ነው ማለት ነው። ሪያድ ከተማ የምትኖሩ ሁሉ ማለት ነው፣ ሴት ሳይል ወንድ፣ ህፃን፣ ትልቅ ሳይል ማለት ነው፣ የዙልሒጃ 12ኛውን ሌሊት እኛ ጋር እንድታሳልፉ በአክብሮት ተጋብዛችኋል። ዙልሒጃ 12 ማለት የውመል ኸሚስ ሌሊቱን ማለት ነው። 10ኛው ቀን ዒዳችን ነው፣ ዒድ አልአድሓ። 11ኛው ቀን ዒዳችን ነው፣ አያመ ተሽሪቅ። 12ኛውም ቀን ዒዳችን ነው። 13ኛውም ልክ እንደዚሁ ማለት ነው። ስለዚህ 12ኛዋን ቀን የዒድ ማለት ነው መተን አብረን እንድንደሰትና መጽሐፉን አብረን እንድናስተዋውቅ በአክብሮት ተጋብዛችኋል። ኢንሻአላህ ማንም እንዳይቀር። ፈጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።